الثناء الحسن والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ሸርሑ ዐቂደቲ ሙስሊም ከአቆምንበት እንቀጥላለን። ጥያቄ 30፣ ሁላችንም ንያ እንዳንረሳ ሊላሂ ተዓላ። ተከለም አኒል ቀደር፣ ስለ አላህ ውሳኔ ተናገር ይላል። ስለ አላህ ውሳኔ ተናገር። ኩሉ ሸይእን የሕሱሉ ፊ ሃዚሂ ዱንያ፣ እዚህ ዱንያ ላይ የሚከሰት የሚገኝ ሁሉ፣ ሚን ኸይሪን አው ሸር፣ መጥፎም ነገር ይሁን መልካም ነገር፣ ሚን ጧዓቲን አው ማዕስያህ፣ አላህም መታዘዝም ቢሆን ማዕስያ ወንጀልም ቢሆን፣ ሚን ኢማኒን አው ኩፍር፣ እምነትም ይሁን በአላህ መካድ፣ ቢተቅዲሪላሂ ወመሺአቲሂ ወዕልሚሂ፣ በአላህ ውሳኔ ነው። በአላህም መሽአና እሱም እንደሚከሰት ያውቀዋል። መጥፎም ነገር ይሁን ጥሩ ነገርም ይሁን፣ በአላህ ማመንም ይሁን ወንጀልም ይሁን፣ አላህ መታዘዝም ይሁን በአላህ መካድም ይሁን በአላህ ውሳኔ ነው። ሁሉንም አላህ ሱብሓነሁ ወተዓላ በአዘል ወስኖታል ማለት ነው። አዲስ የሚከሰት ነገር የለም። አልኸይሩ ወልኢማኑ ወጧዓቱ፣ አላህን መታዘዝና መልካም ነገር በአላህ ማመን፣ ቢተቅዲሪሂ ወመሐበቲሂ ወሪዳህ፣ በአላህ ውሳኔ ሲሆን ያን ነገር አላህም ይወደዋል፣ ከሱም ጋር ከአላህ ጋር ተቀባይነት ይኖረዋል ማለት ነው። ያን ነገር በምንሰራ ሰዓት አላህም ይወደዋል፣ አላህ ዘንድም ተቀባይነት ይኖረዋል። አመ ሸሩ ወልማዕስያህ፣ መጥፎ ነገር ወንጀል፣ ወልኩፍሩ በአላህ መካድ፣ ፈቢተቅዲሪላህ በአላህ ውሳኔ ሲሆን፣ ወለይሰ ቢመሐበቲሂ ወለይሰ ቢሪዳህ፣ በአላህ ውዴታ አይደለም። እንደዚሁም አላህ ዘንድም ተቀባይነት የለውም። መጥፎን ነገር አላህ ሱብሓነሁ ወተዓላ እሱ እንዲከሰት ሽቶታል። ነገር ግን ያንን መጥፎ ነገር እንድንሰራ አላህ ሱብሓነሁ ወተዓላ ያን ነገር አይወድልንም። መስራታችንም አላህ ዘንድ ተቀባይነት የለውም ማለት ነው። ወላ ዩሰፉ ተቅዲሩላህ፣ የአላህ ውሳኔ አይባልም አይገለጽም። አለዚ ሁወ ሲፈቱሁ ቢሸር፣ እሱ አላህ ሱብሓነሁ ወተዓላ ሸር ማለት መጥፎ መጥፎ ባህሪ አለው ወይም የመጥፎ መገለጫ አለው አይባልም። ቃለ ተዓላ ኢና ኩለ ሸይእን ኸለቅናሁ ቢቀደር። አላህ ሱብሓነሁ ወተዓላ ምን ይላል? እኛ ሁሉንም በውሳኔ ፈጠርን ይላል። ስለዚህ ሁሉም ውሳኔ አለው። ለምን መልካም ብቻ ሳይሆን መጥፎውንም አላህ ሱብሓነሁ ወተዓላ ነው ማለት ነው እንዲገኝ የቀደረው። ኢነማ ዩቃሉ ተቅዲሩላህ ሐሰን፣ የአላህ ውሳኔ ጥሩ ነው ነው የሚባለው። የአላህ ውሳኔ ጥሩ ነው የሚባለው። አመል መቅዱራቱ ኢንካነ ሸረን ፈቱሰፉ ቢሸር። ነገር ግን ያ መቅዱሩ የተቀደረው የተወሰነው ያ ነገር የተከሰተው ነገር ግን መጥፎ ከሆነ መጥፎ ብለን እንጠራዋለን። መጥፎ ነገር፣ አይ ይሄ እኮ መጥፎ መጥፎ ነው እንላለን። ነገር ግን አላህ የመጥፎ መገለጫ አለው፣ መጥፎ የሆነ ባህሪ አለው አይባልም። ለምን? መጥፎን ስለፈጠረ መጥፎን እንዲከሰት ስላደረገ መጥፎ የሆነ መገለጫ አለው አይባልም። አንድ ሰው ይሄን የሚል ከሆነ ከእስልምና ይወጣል ማለት ነው። ሚነል አያት ዳላ ዐላ ዛሊከ ቀውሉሁ ተዓላ ወማ ሁም ቢዳሪነ ቢሂ ሚን አሐድን ኢላ ቢኢዝኒላህ። ምን ይላል አላህ ሱብሓነሁ ወተዓላ? እነሱ የሚጎዱ አይደሉም፣ አንድንም እንኳ አይጎዱም በአላህ ፍቃድ እንጂ ይላል። ማንንም ሊጎዱ አይችሉም በአላህ ፍቃድ። ወቀውሉሁ ተዓላ ወማ አሷበኩም የውመል ተቀል ጀመዓኒ ፈቢኢዝኒላህ። ሁለት ጀማዓዎች በተገናኙ ጊዜ ያ የሚከሰተው የሚነካቸው የሆነው ነገር ፈቢኢዝኒላህ በአላህ ፍቃድ ነው። ለምሳሌ ሁለት ጀማዓ ጃሃድ ላይ እነዛ ሲዋጉ የሚያገኛቸው ነገር በአላህ ፍቃድ ነው፣ በአላህ ውሳኔ ነው። አላህ ሱብሓነሁ ወተዓላ በአዘል እንዲገኝ ሽቶታል ማለት ነው። አልሐዲስ፣ ነቢያችን በሐዲስ ምን አሉ? ኩሉ ሸይእን ቢቀደር፣ ሁሉም ነገር በውሳኔ ነው። ሐታ ልዓጅዙ ወልከይስ፣ ዓጅዝ ማለት ምንድን ነው? አضعፉ አይ ضعፍ ልፈህሚ፣ መረዳቱ ዝቅተኛ የሆነ ማለት ነው። عجز ማለት የሚፈለግበት ምንድነው? አእምሮ ዝቅተኛ የሆነ፣ አረዳዱ ዝቅተኛ እንኳ የሆነ ቢሆን በውሳኔ ነው። كيس ማለት ፈጣን እንደዚሁም ብልህ اجتهاد የሚያደርግ ማለት ነው። ይሄ ምን ይባላል? كيس ብልህ ማለት ነው። ፈጣን ፈጣን እንኳ ቢሆን አላህ سبحانه وتعالى በውሳኔ ነው የፈጠረው። እንደዚሁም መረዳቱ ዝቅተኛ የሆነንም ቢሆን አላህ سبحانه وتعالى በውሳኔ ነው የፈጠረው ማለት ነው። كما ورد في الحديث ረሱል عليه الصلاة والسلام በሐዲስ ምን አሉ? ما شاء الله كان፣ አላህ የሻው ይሆናል። وما لم يشأ لم يكن፣ አላህ ግን ያልሻው ነገር አይገኝም ማለት ነው። አላህ እንዲገኝ የፈለገው ነገር ይገኛል። አላህ እንዳይገኝ ያልሻው ነገር አይገኝም ማለት ነው። ምንም ቢሆን ሊገኝ አይችልም። አላህ سبحانه وتعالى በአዘል ይሄ ነገር ያገኛል፣ ይሄን ታገኛለህ ተተባለ ያን ነገር ያገኛል። አላህ በአዘል ደግሞ ያ ነገር እንዳይከሰት ካደረገው መከሰት አይችልም ማለት ነው። ምንም ቢያደርግ ሊከሰት አይችልም። والقدر ቀደር ማለት معناه تدبير الأشياء على وجه مطابق لعلم الله الأزلي ومشيئته الأزلي فيوجدها في الوقت الذي علم أنها تكون فيه። ቀደር ማለት አላህ سبحانه وتعالى እሱ የሚያስገኛቸው የሆኑ ነገራቶች ሁሉ أزلي በሆነ እውቀቱን የሚገጥም እንደዚሁም የአላህን መሽአ ፍላጎቱን የሚገጥም በሆነው ነገር አላህ سبحانه وتعالى የወሰነው በዛች ወቅት ትገኛለች፣ ያቺ ወቅት በዛች ወቅት ትገኛለች ብሎ አላህ የወሰናት ያ ምን ይባላል? ተቅዲር ይባላል። አላህ ወስኖታል ማለት ነው። خلاص አሁን ለምሳሌ እዚህ ያለ ልጅ ደርስ ይሄን እንዲያዳምጥ አላህ سبحانه وتعالى በአዘል ሽቶታል ማለት ነው። በአዘል ይሄን ትምህርት እንደምንማር እንደምንቀራ አላህ سبحانه وتعالى በአዘል ሽቶታል። በአዘል ያውቀዋል ደግሞ ይሄንን አላህ سبحانه وتعالى ያውቀዋል። وهناك الحديث المشهور መሽሁር የሆነ የታወቀ ሐዲስ አለ። እሱ ምንድነው? لو أن الله عذب أهل سماواته وأهل أرضه لعذبهم وهو غير ظالم لهم። አላህ سبحانه وتعالى መቅጣትን ሰዎችን መቅጣትን ቢፈልግ ኑሮ ሁሉንም ይቀጣቸዋል፣ እነሱን ሳይበድል ማለት ነው። እነሱን ምንም ነገር ሳይበድል ሊቀጣቸው ይችላል ማለት ነው። ولو رحم كانت رحمته لهم خيرا من أعمالهم። አላህ سبحانه وتعالى እዝነቱ፣ የአላህ እዝነት ለነሱ ኸይር ነው ከነሱ ስራ። አንድ ሰው መልካም ሰርቶ የሆነን ነገር ተሚያገኝ አላህ سبحانه وتعالى ግን ያን ሰው ቢያዝንለት ለሱ ኸይሩ በላጭ ነው። በጣም ረሕመቱ ሰፊ የሆነ ጌታ ነው ማለት ነው። ولو أنفقت جبل أحد ذهبا في سبيل الله عز وجل። አንድ ሰው جبل أحد ማለት ኡሑድ የሚባለው ጎራ በጣም ተራራ ነው፣ ትልቅ የሆነ ተራራ ነው። ያንን የሚያህል ወርቅ ሰደቃ ቢሰጥ في سبيل الله ለጅሃድ ማለት ነው። ያንን ቢሰጥ ما قبله الله منك حتى تؤمن بالقدر፣ በአላህ ውሳኔ ሳያምን ይሄንን ቢሰራ ተቀባይነት የለውም ማለት ነው። ትልቅ የሆነን ጎራ በጣም ግዙፍ የሆነን ያ ጎራ ደግሞ ወርቅ ሆኖ ለ في سبيل الله ለጅሃድ ቢሰጥ አንድ ሰው በአላህ ውሳኔ ሳያምን ተቀባይነት የለውም ማለት ነው። ተቀባይነት የሚኖረው በአላህ سبحانه وتعالى ቀደር ውሳኔ ሲያምን ነው። وتعلم أن ما أصابك لم يكن ليخطئك። ማወቅ አለበት አንድ ሰው አንድ ነገር ታገኘው لم يكن ليخطئك ሊስተው አይደለም። ለምሳሌ የሆነ ነገር በሰውየው ላይ ተተከሰተ ያ ነገር ሊስተው አይደለም ማለት ያ ያገኘዋል ማለት ነው። አላህ سبحانه وتعالى በአዘል ሽቶታል። ያ ነገር እንደሚከሰት በሰውየው ላይ እንዲያገኘው አላህ ወስኖታል ማለት ነው። وما أصابك عفوا وما أخطأك لم يكن ليصيبك፣ የሆነ ነገር ደግሞ ከሳተው አንድን ሰው لم يكن ليصيبك፣ ያ አላህ سبحانه وتعالى በአዘል እንዳያገኘው ሽቶታል ማለት ነው። የሆነ ነገር አገኘው ሰውየው፣ አላህ በአዘል ሽቶታል። የሆነ ነገር እሱን ሳተው ሳያገኘው ቀረ። አላህ سبحانه وتعالى ያንን በአዘል ሽቶለታል፣ ያንን ቀድሮታል፣ ወስኖታል ማለት ነው። በአዘል እንዳያገኘው አላህ ወስኖታል ማለት ነው። ولو مت على غير ذلك፣ ከዚህ በስተቀር ከሞተ አንድ ሰው በአላህ ውሳኔ ሳያምን የሚሞት ከሆነ لدخلت النار፣ እሳት ትገባለህ አሉ። በአላህ ውሳኔ ሳያምን አንድ ሰው ከሞተ ያው ጀሃነም ይገባል። አሕመድ ሙስነድ አሕመድ ላይ ኪታባቸው ላይ አሕመድ ይሄንን ዘግበውታል ማለት ነው። ስለዚህ አንድ ሰው በአላህ ውሳኔ የማያምን ከሆነ ከእስልምና ይወጣል። በአላህ ውሳኔ ሳያምን ሰደቃን ቢያደርግ፣ መልካም ነገርን ቢሰራ፣ ምንም ቢሰራ ተቀባይነት የለውም ማለት ነው። ተቀባይነት እንዲኖረው በአላህ ውሳኔ ማመን ግድ ይለዋል። ጥያቄ 31፣ ما الدليل على أن مصافحة الرجل للمرأة الأجنبية حرام؟ ማስረጃው ምንድን ነው? ባዕዳን የሆነች አጅነቢይ የሆነች ሴት አጅነቢይ ከሆነ ወንድ ጋር ብትጨባበጥ ሐራም ለመሆኑ ማስረጃው ምንድን ነው? ይሄ ዛሬ ሰዓት የተዘነጋ የሆነ ነው። ሰዎች ምንም ወንጀል ያለው የማይመስላቸው፣ ለእነሱ የማይፈቀድላቸውን መጨበጥ፣ ሴትም ይሁን ወንድ መጨባበጥ አይቻልም፣ ሐራም ነው። መጠንቀቅ አለብን ማለት። ነቢያችን በሐዲስ ምን አሉ? لأن يطعن في رأس أحدكم بمخيط من حديد خير له من أن يمس امرأة لا تحل له። ምን አሉ? አንድ ሰው ራሱ ላይ ሊወጋ ነው አሉ። بمخيط ማለት ወስፌ ማለት፣ በወስፌ፣ ያ ወስፌ ደግሞ من حديد ብረት የሆነ خير له ለሱ የበለጠ ነው አሉ። من أن يمس امرأة لا تحل له፣ ለሱ የማትፈቀድለትን ሴት ከመጨበጥ፣ ለእሷ የማይፈቀድላትን ወንድ ከመጨበጥ ይሄ ኸይር ነው፣ ይሄ በጣም ቀላል ነው ማለት ነው። ይሄ እኮ በጣም እኮ ከባድ ነው። አንድ ሰው እንኳን እዚህ መሀል አናቱን በወስፌ መወጋት ይቅርና እንቅፋት ጣታችን ሲመታን እንዴት ነው የምንሆነው? በጣም ያመናል። ጠበራኒ ይህንን ዘግበውታል። وقال عليه الصلاة والسلام፣ ነቢያችን ምን አሉ? واليد زناها البطش፣ እጅ ዚና ይሰራል አሉ። እሱ ምንድነው? بطش መጨባበጥ፣ ሰላም መባባል ማለት ነው። ስለዚህ የእጅ ዚና ሲባል የእጅ ወንጀል ማለት ነው። እጅ ወንጀል ይሰራል። እሱ ምንድነው? መጨባበጥ፣ መጨባበጥ። ስለዚህ ይሄ መጨባበጥ የሚባለው ሐራም ነው፣ አይቻልም ማለት ነው። አንዳንድ ኢኽዋን አልሙስሊም የሚባሉት ችግር የለውም መጨባበጥ ብለው የሚጨባበጡ ሰዎች አሉ። ይሄ አይቻልም፣ መጠንቀቅ አለብን ማለት ነው። معناه لو عذب على هذه المعصية كان عذابه أشد من أن لو طعن بحديدة في رأسه። ምንድን ነው የሚፈለግበት? እዚህ አናቱ ላይ መወጋቱ ለሱ ይቀላል ከአኼራው ቅጣት። ምንድነው ይሄ? የአኼራው ቅጣት በጣም ከባድ መሆኑን ለመግለጽ ነው። ለምሳሌ መጨባበጥ ብቻ አይደለም፣ መንካትም፣ መንካት ራሱ እንደ አድርጎ መንካት አጅነቢይን አይቻልም። መንካት መጨበጥም አይቻልም። መጠንቀቅ ግድ ይላል ማለት ነው። وجاء أنه صلى الله عليه وسلم قال፣ ረሱል عليه الصلاة والسلام ምን አሉ? إني لا أصافح النساء። ኢብኑ ሒባን ባስተላለፉልን እኔ ይላሉ ረሱል عليه الصلاة والسلام ሴትን ነክቼ ጨብጬ አላቅም አሉ። ነቢያችን ምን አሉ? ሴትን ነክቼ አጅነቢይ ሴትን ነክቼም ጨብጬም አላቅ አሉ። ስለዚህ ረሱል عليه الصلاة والسلام ይሄን የሚነግሩን ለምን ነው? ለእኛ ይሄ መንካትና መጨባበጥ የሚባለው በጣም ከባድ ወንጀል ለመሆኑን ለመግለጽ ነው።
وعن عائشة رضي الله عنها قالت አይሻ ምን አለይ? ولا والله አለይ በአላህ ይሁንብኝ ምላ እየተናገረ ነው። ما مست يده امرأة قط في المبايعة ሙባያዓ ቃል በሚጋቡ ሰዓት ረሱል عليه الصلاة والسلام የሴትን እጅ ጨብጠው አያውቁም። መዳፋቸው የሴት እጅ ነክቶ አጅነቢ የሆነችን ሴት ጨብጦ ነክቶ አያውቅም። በአላህ ይሁንብኛል። ما يبايعهن إلا بقولهن قد بايعتك على ذلك የሚሉት ምንድን ነው? በዛ ነገር ላይ ቃል ተጋብተናል ነው እንጂ የሚሉት ተጨባብጦ ቃል ተጋብተናል። አንዳንድ ሰዎች ቃል እንጋባ ይሉና የሆነ እጅ ይጨባበጣሉ፣ ሴትና ወንድ አይቻልም። ለምን ይሄን እያሉ አንዳንድ ሰዎች ምን ይላሉና ነው ነቢያችን ቃል በሚጋቡ ሰዓት ይጨባበጡ ነበር የሚባል ወሬ አለ። ይሄ መክዙብ ነው፣ በእሳቸው ላይ የተዋሸ ነው። ረሱል عليه الصلاة والسلام ጨብጠው አያውቁም አጅነቢይን ማለት ነው፣ ነክተውም አያውቁም። ስለዚህ ቃል በሚጋቡ ሰዓት እንኳ ቃል ገብተ በዚህ ነገር ቃል ተጋብተናል ነው እንጂ የሚሉት በንግግር ማለት ነው፣ በንግግር እንጂ እንደዚህ መጨባበጥ እንኳ አልነበረም ይላሉ። وفي لفظ آخر عن عائشة رضي الله عنها أنها قالت አይሻ በሌላ ንግግር ብላ አለች ما أخذ رسول الله صلى الله عليه وسلم من النساء قط إلا بما أمره الله جل وعلا وما مست كفه كف امرأة قط وما كان يقول لهن إذا أخذ عليهن إلا وقد بايعتكن كلاما። በንግግር ምንድን ነው የሚሉት? በንግግር ቃል ተጋብተናል፣ ቅድም እንደነገርኳችሁ ቃል ተጋብተናል፣ በዚህ ነገር ቃል ተጋብተናል ብለው ነው እንጂ የሚሉት የማይፈቀድላቸውን አጅነቢይን ጨብጠው አያውቁም ረሱል عليه الصلاة والسلام ማለት ነው። ለምን አንዳንድ ሰዎች ቅድም እንደነገርኳችሁ ሙባይዓ ሲያረጉ ቃል ሲጋቡ ይጨባበጡ ነበር ብለው የሚሉት ነገር አለ። ይሄ መክዙብ በሳቸው ላይ ባጢል የሆነ ንግግር ነው፣ ተቀባይነት የለውም ማለት ነው። አላየሐል ምንድነው ከዛሬው ደርሳችን የምንረዳው አጅነቢይ ከሆነ ለምሳሌ ካጎት ልጅ ይጀምራል። ካጎት ልጅ ያጎት ልጅ ለምሳሌ ያጎት ልጅ መጨበጥ አይቻልም፣ መጨባበጥ አይቻልም። ሌላም ይሁን በትምህርት ቤት ሊሆን ይችላል፣ በሌላም መጨባበጥ የሚባል ነገር አይፈቀድም። አይ ይሄ ምን ችግር አለው እኔ ቀልቤ አይፈልግም አይቻልም። ያ ሌላ ጉዳይ ነው። ይሄ ቀልብ መፈለግ ያ የሚባለው ሌላ ጉዳይ ነው። አስለን መጀመሪያ ቀድሞ መጨባበጥ አልፈቀደም። خلاص አጅነቢይ ከሆነ አይቻልም። ስለዚህ ይህን ነገር መጠንቀቅ አለብን፣ ማስተማርም አለብን ቤተሰቦቻችንን። አላህ ከእንዲህ አይነት ነገር አላህ ይጠብቀን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።